መሰረት ደሳለኝ ለቢቢሲ ገልጻለች።
ዛሬ ነው የወሰዱት። ጠዋት 1 ሰዓት ተኩል ላይ መጡ። በር ውጭ ላይ ቆመው አንኳኩ። ራሱ ነው የከፈታቸው። ገቡ። ከፌዴራል ፖሊስ ነው የመጣ ነው እና ቤት መፈተሽ አለብን አሉ። ከዛ እስኪ የትእዛዝ ወረቀት ማየት ፈልጋለሁ ሲላቸው ችግር የለውም፣ ከፌዴራል ፖሊስ ስለሆነ የመጣ ነው፣ ማዘዣ ላይ ነው፣ ችግር የለውም አሉ። ወደ ውስጥ ገቡ። ያው አከራዩና ተከራዩን አቆሙና ለምስክርነት እናንተ መቆም አለባችሁ ቤቱን ስንፈትሽ አሉ። ሁለቱን አቁሞ ቤቱን ፈተሹ። ኮርኒስ ሳይቀር ነው የፈተሹት። ከዛም በኋላ ከጨረሱ በኋላ ውጭ ያስወጡ። ያው ፓስፖርቶችን፣ የባንክ ቡኮችን፣ ስልኮችን እና አንዳንድ ወረቀቶች የያዙ እነሱን በካሜራማን አስቀረጹ ምን አሉ። ከዛ በኋላ አንተ መሄድ አለብህ እኛ ጋር አሉ።
ስንት ናቸው?
አጠቃላይ 11 ናቸው። ሶስት የደንብ ልብስ የለበሱ አሉ። ሌሎቹ የሲቪል ልብስ ነው የለበሱት።
ወዲያው ነው የወሰዱት?
ና 1:30 ገቡ። ያው ቤት ምናምን ሲፈታትሹ ምን ሲሉ 3 ሰዓት ሆነ። 3 ሰዓት ላይ ነው የወሰዱት።
ወዴት ነው ይዘውት የሄዱት?
እንግዲህ ወደ ፌዴራል ፖሊስ ጣቢያ ነው የምንወስደው። መጥታችሁ ቃላችሁን ትሰጣላችሁ ብሎ የአከራዩንና የተከራዩን ስምና ፊርማቸውን ወስደዋል።
እና የት እንደታሰረ ታውቂያለሽ አሁን?
አዎ፣ ነግረውታል። አከራዩ እንደ አይነት ቦታ መጥታችሁ ነው ቃላችሁን የምትሰጡት ብለዋል። የሚደውሉ እየጠበቅን ነው፣ ግን ምንም አይነት ስልክ የለም፣ ምንም አይነት መረጃ የለም እስካሁን።
ሜክሲኮ ፖሊስ ጣቢያ ነው የታሰረው የሚል ነገር ሰምተን ነበር ብሎኛል ወንድሙ ከድር፣ እና ይሄን ነገር ማጣራት ችለሻል?
እያሉ ነው እንግዲህ። እስኪ እስካሁን አልተደወለልንም። እንግዲህ ነገ ጠዋት ሂደን ለማጣራት ፈልገናል፣ ትክክለኛ መሆኑን ማለት ነው።
ምናልባት ጠበቃው ያለበትን ያውቃል ወይም ሄዶ አግኝቶታል?
ጠበቃውን ሳናግረው ቃሉን እስካልሰጠ ድረስ ቃሉን ከተቀበሉ በኋላ ነው እንጂ እኔ ሊያስገቡኝም ላናግራቸው የምችለው። አሁን ብሄድ እዚህ ቦታ አለ አይሉኝም ነው እያለኝ ያለው። እንግዲህ ነገ 2 ሰዓት ላይ ሂደን እዛው ሜክሲኮ ላይ ለማጣራት ፈልገናል። ትክክለኛ መሆኑን እዛ ነው። ምክንያቱም ጥርጣሬም አለን። ምክንያቱም ፌዴራል ፖሊስ ቢሆኑ ህጋዊ የሆነ የመፈተሻም ሆነ የመውሰጃ ማስረጃ እስከሌላቸው ድረስ ያው እንጠራጠራለን። ነገ ሂደን ከሌለ ያው እንደተለመደው አፈና ነው የሚል ነገር እንወስዳለን ማለት ነው።
ከዚህ ቀደምም እንደዚሁ በተመሳሳይ ያለበት ሳይታወቅ ለረዥም ጊዜ ቆይቶ ነበርና አሁን ደግሞ በጸጥታ ኃይሎች ተወስዷል። አንቺ እንደ ባለቤቱ ምን አይነት ስሜት ውስጥ ነው ያለሽው ዛሬ?
በቃ ከባለፈው አሁን ለየት ብለን ቢያንስ መንግስት ነው ብለን የምንወስደው እዚህ ያው ምስክር አቁመው በቃ የእነሱን ፊርማዎች ስለወሰዱ እንደ አይነት ቦታ ነው ስላሉ ነው ቢያንስ የመንግስት አካል ነው ብለን የተረጋጋ ነው ማለት ነው። ይሄ የተባለው ነገር ውሸት ከሆነ የባሰ የተቃወሰ ውስጥ ነው የምንገባው። መንግስትም ትልቅ ስህተት እየሰራ ነው በተደጋጋሚ። የመንግስት አካል ከሆኑ ማዘዣ ሊኖራቸው ይገባል። ይሄ ሲፈልጉ ማዘዣ አልቦ የሰው ቤት እየገቡ ማመሰቃቀል፣ ሰው እንደፈለጉ የጎተቱ መውሰድ ህግ የሚያስጠይቅ ይመስለኛል።
ጠዋት ሲመጡ የነገሩት ነገር አለ ወይም ላንቺ ለምን በቁጥጥር ስር እንደዋለ፣ ለምን ቤቱ እየተፈተሸ እንደሆነ?
ምንም ነገር የለም። ከፌዴራል ፖሊስ ነው የመጣ ነው አሉ። በቃ ገቡ፣ የሚፈልጉትን ፈተሹ፣ የሚፈልጉትን ወሰዱ፣ የማይፈልጉትን ማስቀመጡ። ከዛ እሱን ይዘው ሄዱ። እንደ አይነት ቦታ ነው የምንወስደው አሉ፣ ወጡ።
ስለዚህ ለምን እንደታሰረ የምታውቂው ነገር የለም?
ለምን እንደተፈለገ፣ ለምን እንደሆነ ምክንያቱ አይታወቅም። ያለ ምክንያት ስለሆነ ምክንያት ቢኖር፣ መንግስት ምክንያት ቢያገኝበት ይሄ በዚህ በዚህ ምክንያት ነው የተፈለግከው ብሎ ማስረጃ ሊኖራቸው ይገባል። ይሄ ግን ምንም ምክንያት የሌለው፣ እዚህ በፊትም የዛን ያክል ጊዜ አፍነው ምንም ያለ ምንም ምክንያት የለቀቁት፣ አሁንም ምክንያት የላቸውም። መንግስት የህዝብን ፍላጎት ማደናቀፍ ስለሚፈልግ ነው። ምክንያቱም እሱ ለህዝብ ድምጽ ስለሆነ የህዝብን ድምጽ ማፈን ይፈልጋል መንግስት።
አድማጮቻችን፣ ከጎበዜ ሲሳይ በተጨማሪ ሮሃ የተባለው የዩቲዩብ ሚዲያ መስራችና ባለቤት የሆነችው መዓዛ መሐመድ ዛሬ ከሰዓት አካባቢ በጸጥታ ኃይሎች መያዟን በሮሃ ሚዲያ ያገኘነው መረጃ ይጠቁማል። ተመድ በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበረ መረጃው እንዳለው ለቢቢሲ ገልጿል። ዘገባ አለን።
የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሰውት እንደነበር ለቢቢሲ ገልጿል። በጥቅምት ወር ማብቂያ 2013 ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በ10 ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩ እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹን አመልክቷል። ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስሉ እንደነበር የመንግስታቱ ድርጅት የስደተኞች ተቋም ለቢቢሲ በኢሜይል በሰጠው ምላሽ ገልጧል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞቹ መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ ቆይቷል። 2 ዓመት ሊደፍን የተቃረበውን የሰሜን ኢትዮጵያ የእርስ በርስ ጦርነት መቀስቀስን ተከትሎ በ10 ሺዎች የሚቆጠሩ የትግራይ ተወላጆች በአብዛኛው ከምዕራብ ትግራይ አካባቢዎች ወደ ሱዳን መሸሻቸው ይታወሳል። ኮሚሽኑ በስደተኞች መጠለያዎች ውስጥ የሚደረግ ምልመላን ጨምሮ ማንኛውም ወታደራዊ እንቅስቃሴዎች የስደተኞችን ብሎም የእርዳታ ድርጅቱን ሰራተኞች ደህንነት አደጋ ላይ የሚጥል ነው ይላል። ድርጅቱ ጨምሮም ስደተኞችን በመመልመል ላይ የተሰማሩ አካላት ከድርጊቱ እንዲቆጠቡና ሰብአዊ ሕግጋቶችን እንዲያከብሩ ጥሪ አቅርበዋል። ከጥቂት ቀናት በፊት ብሉምበርግ የትግራይ ተወላጅ የሆኑ የቀድሞ የተባበሩት መንግስታት የሰላም አስከባሪ ኃይል አባላት ከትግራይ ኃይሎች ጎን ተሰልፈዋል የሚል ዘገባ ማውጣቱ ይታወሳል።
አድማጮቻችን፣ የዘገባውን ዝርዝር በድረገጻችን ታገኙታላችሁ። ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ሩሲያውያን የአውሮፓ ሀገራትን ቪዛ ለማግኘት የሚያደርጉት ማመልከቻ ረዥም፣ ውድና ከባድ እንዲሆንባቸው የሚያደርግ አሰራር በአውሮፓ ህብረት ሊተዋወቅ ነው። ሳውዲ አረቢያን ጨምሮ የገልፍ ሀገራት ኔትፍሊክስ እስላማዊና ማህበራዊ መርሆችን የሚጥስ ይዘት ያላቸው ፊልሞቹን እንዲያነሳ ጠየቁ። ጠፍታ የነበረችው የአሜሪካዊ ቢሊዮነር የልጅ ልጅና ወራሽ ኤሊዛ ፍሌቸር አስክሬኗ ሰኞ እንደተገኘ የቴኔሲ ፖሊስ አስታወቀ። ክሌዮ ታብስተን የተባለ ግለሰብ ኤሊዛን ጠልፎ በመግደል ተከሷል። ቼልሲ አሰልጣኙን ቶማስ ቱህልን አሰናብቷል። አሰልጣኙ የተሰናበቱት በውድድር ዓመቱ የመጀመሪያ የቻምፒየንስ ሊግ ጨዋታ ከተሸነፉ በኋላ ነው። ዜናዎቹ እኚሁ ናቸው። ከዩክሬን የተገዛውን የእርዳታ እህል የጫኑ 60 የጭነት መኪኖች ዛሬ ኢትዮጵያ ደረሱ። እህሉ የተገዛው በተባበሩት መንግስታት የዓለም ምግብ ፕሮግራም ነው። ባለፈው ሳምንት ጅቡቲ የደረሰው እህል ጫኝ መርከብ 23,000 ቶን ስንዴ መያዙ ተገልጿል። ሩሲያ ዩክሬንን መውረሯን ተከትሎ አፍሪካ የደረሰው የመጀመሪያው የእህል ጭነት ነው። የዓለም ምግብ ፕሮግራም የኢትዮጵያ ቃል አቀባይ ክሌር ኔቪል ቀጣዩን ማብራሪያ ለቢቢሲ ሰጥተዋል።
Over 1.5 million people for one month in
ከ1.5 ሚሊዮን በላይ አስቸኳይ ምግብ የሚፈልግ ህዝብን ለአንድ ወር ለመደገፍ ይውላል። ከ20 ሚሊዮን በላይ ዜጎች የምግብ እጥረት ገጥሟቸዋል። በአንድ በኩል የሰሜኑ ጦርነት አለ፣ በሌላ በኩል አገሪቱ በ40 ዓመታት ያልታየ ድርቅ ገጥሟታል። ከ700 ሺህ በላይ የዓለም ምግብ ፕሮግራምን እርዳታ የሚጠባበቁ ስደተኞችም አሉ። ከ5 ሚሊዮን በላይ ሰዎችን በምግብ ለመርዳት እየሞከርን ነው። አሁን የመጣው 23 ሺህ ሜትሪክ ቶን 1.5 ሚሊዮን ሰዎችን ይደርሳል። አሁንም ተጨማሪ መምጣት አለበት፣ ምክንያቱም ፍላጎቱ እጅግ እየጨመረ ነው የመጣው።
We need to continue to scale up because the needs are just becoming higher and higher.
በጦርነቱ ሳቢያ 3.4 ሚሊዮን የሚሆኑ የትግራይ ክልል ነዋሪዎች እንዲሁም በአፋርና በአማራ ክልሎች ያሉ ህዝቦችን ለመርዳት እንደሚውል ክሌር አክለዋል። ነገር ግን ጦርነቱ ማገርሸቱ የእርዳታ አቅርቦቱን ሊያደናቅፍ ይችላል ተብሎ ተሰግቷል። ከሚያዝያ ጀምሮ የዓለም ምግብ ፕሮግራም ምግብ፣ መድኃኒትና ነዳጅ ትግራይ ማስገባት ችሎ ነበር። ነገር ግን የዓለም ምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ደንፎርድ እንዳሉት ጦርነቱ ማገርሸቱን ተከትሎ ለትግራይ የሚደርሰው እርዳታ ቆሟል። በሰሜን ኢትዮጵያ ባሉት ሶስት ክልሎች በጦርነቱ የተጎዱና የሰብአዊ እርዳታ የሚያስፈልጋቸው ከ13 ሚሊዮን በላይ ሰዎች በመኖራቸው ሁኔታው አስከፊ እንደሆነም አክለዋል። ኢትዮጵያ ባለፉት 4 አስርታት ታይቶ በማይታወቅ ድርቅ በመመታቷና በበርካታ ግጭቶች ሳቢያ 20 ሚሊዮን ሕዝብ እርዳታ የሚሻ እንደሆነ የመንግስታቱ ድርጅት መረጃ አመልክቷል። በአሁኑ ወቅት የደረሰው ስንዴ ከሚያስፈልገው ጋር ሲነጻጸር የውቅያኖስ ጠብታ ያህል ነው ተብሏል። ከማል ቃሲም የተወለደው ጎንደር ነው። በልጅነቱ አንድ እግሩን አጥቷል። እግሩን ማጣቱ ግን በቴኳንዶ ከመግፋት አላገደውም። በ international ቴኳንዶ ጥቁር ቀበቶ አለው። ለባልደረባችን ሀብታሙ ጥበቡ ስለ ሕይወቱ እንዲህ አጫውቶታል።
የተወለድኩት ጎንደር ነው። የተጎዳሁት ወረታ ያልኩ መንግስት ሽግግር ወቅት ላይ በ5 ዓመቴ ነው። 85 ዓመተ ምህረት ላይ ገና የ5 ዓመት ህፃን እያለሁ መንግስት ትቶት ይሄ የተዋጉ የተጎዱ ጎማዎችን፣ ታንኮችን በየቦታው የወደቁ አሉ በየክልሉ። እዚህ አማራ ክልል ባህር ዳር 50 ኪሎ ሜትር ወረታ የምትባል ከተማ ላይ የወደቀ ታንክ ላይ ስጫወት ነው የቀኝ እግሬ ላይ ከጉልበት በላይ ጉዳት ደርሶብኝ የመቆረጥ አደጋ ደርሶብኝ በአንድ ክራንች ነው የምንቀሳቀሰው። ቴኳንዶ የጀመርኩት በ1995 መጨረሻ ላይ 96 አካባቢ በ14 ዓመቴ 15 አካባቢ። ከልጅነቴ መጎዳቴ የተለያዩ እንቅስቃሴዎችን ሳደርግ ስላደግኩኝ ያው ልጆች የሚያደርጉትን ነገር የማድረግ ፍላጎትም ስለነበረኝ ወደዚህ ነገር የመግባት እንትኔ በድንገት ነው የሆነ። ቴኳንዶ ደግሞ በሁለት እግርም ከባድ ነው። ረጅም ስራ የሚይዘው እግር ላይ ነው። ከልጅነት የነበረ ፍጥነት፣ ነገሮችን የመሞከር ፍላጎት ወደዚህ ቶሎ እንድገባና performance ኤን እያሳደግኩ እንድሄድ ሆኛለሁ። አስተማሪ ሳቦም ቴዎድሮስ ይባላል። የፊዚዮቴራፒ ባለሙያ ነው። ጓደኛዬ ጋር ሄጄ ነው ስፖርት ቤቱ ለጉብኝት ቁጭ ብዬ ዝም ብዬ እያየሁ መጥቶ ጠየቀኝ። እንዴት ነው፣ ምን ተሰማ ምናምን፣ በቃ እግር ቢኖረኝ ቀንቻለሁ፣ እግር ቢኖረኝ ሰራ ነበረ ነው ያልኩት። ከዛ እሱ በቃ በፈቃደኝነት ያለ ምንም ክፍያ ማዕከሉን ተቀላቅዬ እንድሰራ እድሉን አመቻቸልኝ። ወዲያውኑ ምንም ጊዜ ሳልፈጅ ወደ ስፖርቱ ተቀላቀልኩኝ።
መጀመሪያ ላይ አብሮት የሚሰለጥኑ ጓደኞቹ ከሱ ጋር ለመላመድ ተቸግረው እንደነበር ያስታውሳል። ቤተሰቡም ሙያውን ለመቀበል ጊዜ ወስዶበታል።
በጣም ከባድ ነው። ልጆቹ ላይ እዛው ጓደኞች እስኪ ለምዱኝ ድረስ አስቸጋሪ ነው የነበረ። ከዛ በኋላ ነው እየቆየ ነገሮች እየተስተካከሉ የመጡት። መጀመሪያ ላይ ሲጀምር የነበረው የተወሰኑ ጓደኞች እና አስተማሪ ነው። ከዛ ማህበረሰቡ ላይ even ቤተሰብ ላይ ራሱ አያውቁም ነበር አብዛኞቹ። እናቴ ነበር ብቻ የምትደግፈኝ የነበረው። ከዛም ጓደኞቼ ምናምን ሁሉ ይስቁብኝ፣ ይሳለቁብኝ ነበር። አንዳንዶች ያው ያለመረዳት ነገር ዝም ብሎ አለ አይደል። ከዛ በኋላ በደንብ እየተግባባን የኔም ባህሪ ተፈጥሮ ዝም ብሎ በቃ ነፃ ነው፣ በሳቅ መጫወት አይነት የሚወድ ሰው እና ልጆችን ወደ እኔ በደንብ በፍቅር አመጣኋቸው እና እኔ እንዲደግፉ አደረግኳቸው። ቤተሰብ even እስካሁን ድረስ ራሱ ደስ የማይለው ቤተሰብ አለ። ነፍሱን ይማር father በቅርብ ነው ያረፈ። እሱም በቃ ይሄን ሙያ አይደግፈውም። በቃ እኔ ቁጭ ብለህ ሌላ ነገር ትሰራ ደስ ይለኝ ነበር የሚል እሱ። የኋላ የኋላ ግን እየተደሰተበት ነው የመጣም። ከዛም ብዙ አብዛኛው የጎንደር ማህበረሰብ በቃ ጥቁር ቀበቶ ይዤ የራሴ ማዕከል እስከምከፍት ድረስ ከጎኔ ነበረ። ሁሉም ጓደኞችም አስተማሪም፣ ትልቁን ደግሞ ድርሻ አስተማሪ ነው። ምክንያቱም በአካል ጉዳት ሆነህ እንቅስቃሴ ስታደርግ ይደክማል። እንኳን ስፖርት ለሁለት እግር ይዘን ይደክማል፣ እንኳን በአንድ እግር። ራሴን ስስት ነበረ ስፖርት የሚያሰራኝ ማለት በ training ብዛት እየመታ ማለት ነው። አንተ ከማን ታንሳለህ ምናምን እያለ በጣም motivate ያደርገኝ ነበረ። የእሱ ቃላት ለእኔ ጥንካሬዎች ነበሩ። እኔ አጠቃላይ ስፖርት ከጀመርኩ 95 ነው። አሁን 2015 ሲሆን 20ኛ ዓመቴን እያስ
የአፍሪካ ድንቃ ድንቅ በቅርቡ እውቅና ሰጥቶ ከመዘገባቸው አንዱ ከማል ቃሲም ነው። ምን ተሰማህ ብለነዋል።
አስጠብቀውም ነበረ። ደስታዬን ራሱ መቆጣጠር አቅቶኛል። ይሄ ለእኔ በጣም ትልቅ ነገር ነው። የዓለም ሪከርድ እንዲያዝኩት ነው የምቆጥረው። ምክንያቱም ይሄ ነገር አሁን ተሳካ ማለት ነገ ነገ ወዲያ ደግሞ አምስተኛ ስድስተኛ ሲይዝ እፈተናለሁ። አሁን አላቆምም። አሁን አራተኛ ስፈተን ራሱ አንደኛ ነው የወጣው። ከነበረኝ rank ኡ ሲታይ ከፍተኛ ውጤት የኔ ነው። በደንብ ያለኝን performance በደንብ አውጥቼ ተዘጋጅቼ ነው የሄድኩት እና በደንብ ሰርቼ ጥሩ ውጤት አምጥቼ ነው ያለፍኩት። ለቀጣይም ደግሞ ተፈትኜ ሌላም ሌላም ትልቅ ነገር፣ መቼም ሰው ነንና ምኞታችን አያልቅም፣ ፍላጎታችን አያልቅም። ይህንም ደግሞ አሁን ባለሁበት ደረጃ የሚቋረጥ አይደለም። ብዙ ችግሮች አሉ፣ ብዙ እንቅፋቶች አሉ፣ ብዙ ያልተስተካከሉ ያልተመቻቹ ነገሮች አሉ። እነዛ ነገሮች ደግሞ እንደ ፈጣሪ ፍቃድ አንድ ቀን ውጤታማ ሆኖ እንደምፈልገው ይሆናሉ ብዬ አስባለሁ። እኔ ግን ከመስራት አልቆምም።
አድማጮቻችን፣ ዓለም አቀፍ የቴኳንዶ ቀን ከሰሞኑ ተከብሯል። ባለ ጥቁር ቀበቶ ከማል ከቢቢሲ ጋር ስላደረገው ቆይታ እናመሰግናለን። እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic።